जाता है। तो जिस जगह पर सुरंग बनानी होती है, वहां सबसे पहले इस TBM के सारे पार्ट
ጤና ይስጥልኝ ሰላም ቤተሰብ፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ metro line ይባላል። የባቡር መንገድ በምድር ውስጥ ያለውን እየሄድኩበት ላሳያችሁ ነው። ይሄ ሌላው ደግሞ ያንን መንገድ ውስጥ ለውስጥ መሬት ውስጥ ሆኖ የሚቆፍረውን ገራሚ ማሽን TBM የሚባለውን ማሽን ስለሱም ልነግራችሁ ነው የመጣሁት። ቪዲዮን ተከታተሉ። ይሄ አሁን ባቡር ላይ ሆኜ እየሄድኩ ነው። መንገድ ውስጥ ለውስጥ ከተማው ከላይ ነው ያለው። ከላይ ከተማ እያለ ሜትሮ በዓለም ላይ አሁን ያለው አዲሱ ቴክኖሎጂ በእንዲህ አይነት ነው። መንገዱንም ከላይ ያለውንም የትራፊክ መጨናነቅን ለማቅለል ተብሎ ምድር ውስጥ ነው ባቡር የሚሄደው። አብዛኛው የሰለጠኑ ሀገሮች ከውስጥ ለውስጥ ነው። ከተማው ከላይ ያለ ውስጥ ለውስጥ ነው ባቡር የሚሄደው እና አሁን ባቡር እየሄድኩ ነው። ይሄ ደግሞ ኤሌክትሪክ ባቡር ነው። ሹፌር የለውም ወይም ካፒቴን የለውም። ራሱ ነው፣ በኮምፒውተር ነው የሚነዳው። ቢሮ ሆኖ ነው የሚነዱት ሁሉን ነገር በኮምፒውተር ተቆጣጥሮ ማለት ነው። መቆሚያው ጋር station ጋር ሲደርስ፣ ሰዎች የሚሳፈሩባት ጋር ሲደርስ ራሱ ይቆማል። ሰዓቱን adjust ስለተደረገ በ timing ነው የሚንቀሳቀሰው፣ በሰዓት ነው የሚንቀሳቀሰው ሁሉ ነገር። በሩ ሲከፈት ሲዘጋ ሁሉ ነገር በሰዓት ራሱን እዛው adjust የተደረገ ነው። እንደገና ደግሞ የሚተላለፉበት ከዚያ ከወዲያ አንድ ቢመጣ ከወዲያ አንድ ቢሄድ እንደዚህ አይነት መተላለፊያ መንገዶች አሉ። ውስጥ ለውስጥ እዛው ውስጥ ለውስጥ አንዱ አንዱን እንዳይነካካ እንዳይጋጭ ሰዓታቸው፣ መሄጃ ሰዓታቸው፣ መምጫ ሰዓታቸው adjust የተደረገ ነው ሁሉ ነገር እና በጣም ደስ የሚል ነው። ኳታር በዚህ አሁን በሜትሮ በጣም ተጠቃሚ ነች። ከ2022 ይሄ አሁን የሚተላለፉበት ነው። አያችሁ፣ ይሄ የሚተላለፉበት ነው። አንዱ ከወዲያ ቢመጣ ዞር ብሎ በዛኛው መንገድ ይመጣል። ይሄኛው በዚህ ይሄዳል። ሳይገናኙ ወይ ሳይጋጩ ይተላለፋሉ ማለት ነው። ይሄ ሁሉ ያለ ሰው ነው፣ ያለ ሹፌር በኤሌክትሪክ system ነው እየሰራ ያለው። በኮምፒውተር ነው የሚቆጣጠሩት፣ በመቆጣጠሪያ class ሆኖ ማለት ነው። ቢሮ አላቸው እና ከ2022 ከዓለም ዋንጫ በፊት ነው ይሄ ነገር ሁሉ የተዘጋጀው። አገሪቷ በጣም በቴክኖሎጂ አሉ ከሚባሉ ሀገሮች ተርታ ትሰለፋለች። በካፒታል በሀብትም ቢሆን በጣም የናጠጠ ሀብታም ሀገር ነው ኳታር። እና ያንን የሚሰራው ማሽን TBM የሚባለው መግቢያ ላይ እንዳያችሁት መጀመሪያ ላይ የሚፈለገው ቦታ ላይ ወደ ጥልቀት ይቆፈራል። Station ላይ መጀመሪያ የሚቆፈረው ቦታ ላይ ወደ ታች ምን ያክል ጥልቀት ላይ ነው መንገዱ መሰራት የሚፈለገው የሚለው ያውና ወደ ታች ቆፍሮ እሱን ማሽን በብዙ ክብደት ነው የሚመዘነው እና ይገጣጠማል። ተበታትኖ መጥቶ እዛ ጉድጓድ ውስጥ ይገጣጠምና ቁፋሮ ይጀምራል። በጣም በሰለጠነ ቴክኖሎጂ፣ በጣም የረቀቀ ቴክኖሎጂ ነው የታከለበት ነው። እየቆፈረ እየቦረቦረ ይሄዳል። የፈለገ ድንጋይ ቢያገኝ ይቆፍራል። ፈጭቶ ምናምን ይቆፍራል። ድንጋይ ምናምን አይፈራም። ማንኛውንም ያገኘውን ነገር ነው እየቆፈረ ወደኋላ ያስተላልፋል። የሚቆፍረውን አፈር ያንን የሚያወጣ ደግሞ ራሱን የቻለ ባቡር አለ። ሌላ አፈሩን ከውስጥ በዋሻ ውስጥ እየተራመደ የሚያወጣ። አሁን ያው በሩ ተከፈተ። ሰው የሚገባበት የሚወጣበት ላይ ነው ማለት station ነው። እና በሩ ደግሞ timing ኡን ጠብቆ ሰዓቱን ጠብቆ ራሱ ይዘጋል። ሰው ይገባል። ማስጠንቀቂያ ይናገራል። በሩ ሊዘጋ ነው ተጠንቀቁ ይላል። ሜትሮ ላይ ሁላችሁም ያው ተሳፍራችሁ የምታውቁ ልታውቁ ትችላላችሁ ማለት ነው። የቴክኖሎጂ ስርዓት ያለው ባቡር መንገድ ነው። በተለያዩ ሀገራት አሁን አረብ ሀገርም ዱባይ ብትሉ ሌላ አውሮፓ ውስጥ በቃ የቆየ ቴክኖሎጂ ነው እና በጣም ደስ ይላል። ያው ባቡር ውስጥ ሆኜ ሰዎቹንም እያሳያችሁ ነው። ቪዲዮ ከተመቻችሁ ተከታተሉት። በጣም ደስ የሚል ትምህርት አለው። ከዚህ ከመንገዱ ባለፈ ደግሞ ውጭ ላይ የቀረጽኩት አለ። መጨረሻ አካባቢ ታዩታላችሁ። መዝናኛ ቦታዎች ካታር ላይ ሙዚየም ውስጥ ሰዎቹ እንዴት እንደሚዝናኑ አርብ አርብ ሲሆን እንደገና ከቤተሰቦቻቸው ጋር እንዴት እንደሚዝናኑ፣ የቆዩ ታሪካዊና ባህላዊ ቅርስ ያላቸው ቤቶችን ሁሉ ቪዲዮ ውስጥ አስገብቻቸዋለሁ። ቪዲዮን ተከታተሉ። ከወደዳችሁት like፣ share አድርጉ።
ከልብ አመሰግናለሁ ቤተሰብ። በሚቀጥለው በማቀርበው ቪዲዮ እንገናኛለን። ቪዲዮን ተከታተሉ። ይኸውን የምትመለከቱት በተለምዶ በእነሱ አጠራር ኢራኒ market ነው የሚባለው። ኢራኒዎች ናቸው መሰለኝ መጀመሪያ ብዙ የመሰረቱት፣ ወይም የገበያው ላይ አብዛኛው የኢራኒ ዜግነት ያላቸው። በነገራችን ላይ ኢራኒ እዚህ ሀገር ሁለተኛ ዜግነት እንዳለው ያክል በጣም ተቀባይነት አለው እና ኢራኒ market ነው የሚባለው ወይም ሱቅ ዋቅፍ ይሉታል። በጣም ዘመናዊ ባህላዊ የቆዩ ባህላዊ ነገሮች፣ በባህል የሚጠቀሟቸው፣ ድሮ ደሃ እያሉ የሚጠቀሙባቸው የነበሩ እቃዎች፣ ጀልባዎች፣ ትናንሽ ያው የሚታዩት ጀልባ ድሮ ውሃ ላይ የሚጠቀሙበት፣ ቴክኖሎጂ ባልመጣ ሰዓት ድሮ የሚጠቀሙ የነበረውን አሁን እንደ ሙዚየም አስቀምጠው እያዩት ነው። ቤቶቹን ብታዩት እዚህ ጋር ፎቅ ሲሰራ እንደ አሁኑ ቴክኖሎጂ አልነበረም እና እንጨት ነው ረብርቦ ከላይ ልክ አሁን ሶሌታ እንደሚሰራው ፎቅ ቤት ground plus one ምናምን ለማለት ያው የሚታዩት እንጨት ነው። በእንጨት ነው የሚሰራው ሁሉ ነገር። እንጨት አድርጎ ከላይ እንደ ልክ አሁን ሲሚንቶ እንደምናደርገው ጣውላ አድርጎ ምናምን ነው እና በጣም ያምራል። ለዛ እንጨቱ ደግሞ የተለየ እንጨት ነው። የበረሃ እንጨት የማይሰበር ምናምን ለዘመናት የሚኖር፣ በጣም ብዙ ረጅም ዓመት የቆዩ ቤቶች አሉ። እዚህ ውስጥ ውስጡን እዩት። በጣም የሚያምሩ ገበያ ማዕከሎች አሉ። የቆዩ ታሪካዊ እና ባህላዊ እቃዎች የሚሸጡበት ነው። ሰዎች ሲዝናኑ ደግሞ እዛ ሺሻ ያጨሳሉ። ይሄ ወርቃማው መስጊድ ይባላል እነሱ ጋር፣ ዶሃ center ውስጥ ከተማ ውስጥ ነው ያለው። እና ሰዎች ያው ሲዝናኑ መቀመጫ አለው እዛ ጋ፣ በጣም የፈለገ ሰው ይዝናናል እዛ ጋ። ልክ እንደ ቱሪስቶች አብዛኛው ጊዜ ይጎበኙታል እዚህ አካባቢ። እና እቃዎቻቸው በጣም ምርጥ ምርጥ የሚባሉ የቆዩ እቃዎች እዚህ ይገኛሉ። ተከታተሉት ቪዲዮን።